ሰላም ሰላም፣ በመላው ዓለም ላላችሁ ይሄ MGF Family ነው። እንኳን ደህና መጣችሁ ወደዚህ ቻናል። አዳዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ለዚህ ቪዲዮ በ like ጀምሩት።
ግን ያ ያልኩትን አድርጎ ተስተካክላ አምሮባት ቆንጆ ሆና ያ ሁሉ ሳቅ ፈንዲሻ ያ የተደበቀ ሳቋ ሁሉ ወጥቶ እንደዚህ ስትሆን እናት ልትደሰት ሲገባት ነገር ጠንስሳ ትጠብቃለች። ነገር ጠንስሳ ለምን ያኔ ስዊዘርላንድ እያለች ለምን ይህን ነገር አልፖሰተችው? ከሰው ሰው ስላለ ከጎኗ የሆነ ነገር እንኳን ልቧ ቢሰበር የሚደግፋት ስላለ አሁን ባዶ ቤት መሆኗን ስታቅ ነው እንደዚህ አይነት ነገር ይቺ ልጅ stress ውስጥ ገብታ ወድቃ የሆነ ነገር እንድትሆን ራሷን እንድታጠፋ ፈልጋ ነው እቺ ሴት። እውነት ግን ልጇን ከልቧ ትወዳታለች? እውነት ትወዳታለች ወይ? እኔ በጣም ያዘንኩት እኔ በእውነት በቲና በጣም በጣም። አዎ፣ እናት መጀመሪያ ላይ ተሰምቶት ብዙ ነገር ሊናገር ይችላል። በቃ ልጁን ወይ ላትተማመንበትም ትችላለች። ግን አደለም ለዴዚ ለህዝቡ ያደነቀ ልጅ ነው አሌክስ ማለት። የልጅ አዋቂ፣ ልባም፣ አስተዋይ፣ ሩሩ፣ እውነት ደግ፣ ክፉ ካፉ የማይወጣ ልጅ ነው። ክፉ ካፉ የማይወጣ ልጅ። አሁን እናቱን ሰደበ። ቅድም ሁለት አለሌዎች ገብተው ለለለለለለ ሲሉ የነበሩት እነሱ የጫሩት እሳት ነው። ዛሬ ለዚህ ሁሉ ነገር የደረሰው እነሱ የጫሩት እሳት ነው። የመጀመሪያ ቀን እኮ ቲና ገብታ እነሱ ቤት እኮ ነው ስታሰድባትና አሌክስን ስትሰድብ የነበረው። ከዛ ለምን ታሰድብኛለሽ ብላ ስትጠይቃት እኮ ነው ይስደቧታ እኮ ነው ያለችው። ይስደቧታ ይስደቧታ ነው ያለችው። ታዲያ አንቺ ልጅሽን ይስደቧታት ብለሽ አሳልፈሽ ትሰጫለሽ? ሄሉዬ የፈለገ ቢሆን 9 ወር አርግዘሽ የወለድሻትን ልጅሽን ይቅርና ያሳደግሽውን እንኳን አሳልፈሽ አትሰጪ። እንኳን የወለድሽውን ልጅ ይስደቧታ ነው ያለችው። እንደገና የብልግናዋ ብልግና የወረደች መሆኗን ያወቅኩት እሱ እኮ እኔን ሁሉ ይፈልገኛል እንትን በይልኝና ውሰጅኝ አሜሪካ ብሎኛል ሚዲያ ላይ ነው ያለችው። እንግዲህ በቃ እሱም ቢሆን ያኔ ክፉ ቃል አልተናገራትም። ያ ሁሉ ሲሆን ክፉ ቃል አልተናገረም። የማትፈልጊያት ከሆነ ለእኔ ላኪልኝ ነው ያለው። ለእኔ ላኪያት፣ በቃ የማትፈልጊያት ከሆነ ላኪያት አለ። አሁን ቅድም ግን እነኛ ሁለት አለብላቢዎች ላኪያት ብሎ አልነበር? ከወሰዳት በኋላ ለምን መለሳት? ለምን መለሳት? ላኪያት ስላለ እኮ ቲና አይደለችም የላከቻት ይቺ ልጅ ቲና አይደለችም የላከቻት። ቲና ልካት ቢመልሳት ኖሮ አዎ ይኸው እናትየው ልካ መለሰች ይባላል አይደለ? መለሳት ይባላል። እናትየው ልካት መለሳት ይባላል። እቺ ልጅ እኮ ወታ ከቤት ራሷን ችላ እየኖረች በራሷ እየሄደች ስራ እየሰራች አይደለ? ከዛ በኋላ ደግሞ መሆን ባለበት እኔ በዚህ አጋጣሚ እህትየው መሲን ሳላደንቃት አላልፍም። እውነት እግዚአብሔር ልጆቿን ትልቅ ደረጃ ያድርስላት፣ ትልቅ ደረጃ። መሲ ነገሮችን አመቻችታ ከዚህ ልጅ ጋር እንዲገናኙ ጣዕም ለጣዕም እንዲተዋወቁ በቃ እንዲጠናኑ ባታረግ ኖሮ ማን ይሄንን ያደርጋል? እግዚአብሔር ትልቅ ደረጃ ያድርስላት ልጆቿን በወለደችው ታገኘው። በእውነት ነው የምልሽ። ሆነም አልሆነም ይሄ ነገር ቢቀጥልም ባይቀጥልም ማለት ነው። ግን ይሄ ልጅ ክብር ሳያጎልባት እንዴ እናውቃለን እኮ የአሁኑ ወንድ እኮ እናውቃለን። ጊዜያዊ የሆነ ነገር አድርጎ በቃ ላስላስ አድርጎ እኮ ይሸኛል። ይሄ ልጅ እኮ አስቦ አጥንቶ ጓደኞቹን ሰብስቦ ስዊዘርላንድ ላይ እንደዚህ አይነት ጓደኞች እናውቃለን እኮ እኛ ቲክቶክ በሚገባ ሰዓት እነማን እንደሆኑ ጓደኞቹ እኮ እናውቃለን። እነ አቤሎ ናቸው እኮ፣ እነ እንትና ናቸው እኮ ጓደኞቹ፣ እነ ናጊ። ስለዚህ እነሱ ጋር ሄዶ በክብር ይሄን አድርጎ እሷ ራሱ እስክትገረም ድረስ እንደዚህ አይነት ነገር ያደረገው ለእሷ ክብርና ፍቅር ስላለው ነው። ክብርና ፍቅር ስላለው ነው። ይሄ ልጅ ለጊዜያዊ ነው፣ ለእንደዚህ ነው፣ ለእንደዚህ ነው። ማንም እየተነሳ ልጁ ላይ የአፉ ማሟሻ አያርገው። ማንም እየተነሳ ልጁን የልጁን የሩብ ግማሽ እንኳን አስተሳሰብ የሌለው ሁሉ ነው ልጁ ላይ አፉን እየከፈተ ያለው። ይሄ ደግሞ እንዲሆን ያደረገችው እናቷ ናት። ስለዚህ መድኃኒት ትወስዳለች ብላ አዎ እኛ በጆሮአችን የሰማነው ነው። ሄሉ መድኃኒት ትወስዳለች ብላ እኮ ዮኒ ማኛ ስንት ህዝብ በተሰበሰበበት እኮ ነው ማን የምትባል ገሊላ ቤት እኮ መታ ነው መድኃኒት ትወስዳለች ያለቻት ገሊላ ቤት እኔ ተብላ። ከዛ የምወስደው መድኃኒት ምንድን ነው ንገሪኝ ስትላት እኮ ነው ነቅላ የወጣችው እናትየው። የዚህን ያህል ምን አይነት ጥላቻ ለልጇ ቢኖራት ነው የዚህ አይነት አስተሳሰብ አሳልፋ ልጇን ለዚህ ለሚዲያ ስንት ነገር፣ ስንት በቃ ኑሮ አጡዞታል እኮ ሰው። ኑሮ ላጦዘው እንደገና ይሄን ጨምራ የምታጧጡዘው ሴትዮዋ ምንድን ነው ችግሯ ከልጅቷ ጋር? በልጅቷ ትቀናለች እንዴ? እኔ አሁን ሳስበው ሳስበው በእርግጠኝነት በገዛ ልጇ ትቀናለች ማለት ነው እቺ ሴትዮ። አሁን እንደውም እኔ በቃ እንደው ስዊዘርላንድ ሄዳ ያ ሁሉ አይታ ትራራለች ያልኳት ሴትዮ እውነትም በልጅቷ እንደዛ በመሆን ተቃጥላለች ማለት ነው። ተቃጥላ አብዳ ደግሳ የጠበቀቻት ጥንስስ ነው ይሄ። ደግሳ የጠበቀቻት ድግስ ነው ይሄ። ስለዚህ እንደው እግዚአብሔር ማስተዋሉን ይስጣት ለዚች እናት። በእውነት እግዚአብሔር ማስተዋሉን ይስጣት። እግዚአብሔር ወደ ልቧ ይመልሰው፣ በቃ ልቧን ይመልስላት። በእውነት በእውነት እኔ ከቀልቧም አትመስለኝም ሴትዮዋ ከእንደነዚህ አይነት ውርጋጥ ሊንዳ ይቺ አሁን አሜን አለች እንጂ እሙ ነው ስሟ። አሜን ብላ እዚህ ጋር ቀይራ የመጣችው እሙ ነው ስሟ። ሌቦች፣ አጭበርባሪዎች፣ ውሸታሞች፣ አንድ ቀን ከአንደበታቸው እውነት የማይወጣ ውሸታሞች። እውነቴን ነው የምልሽ። ስለዚህ እሷ ቲና በዚህ ልክ አሌክስን፣ በዚህ ልክ ልጇን፣ በዚህ ልክ የአሌክስና የዴዚን ደጋፊዎች ልትናገር እንደው ሞራሉ አላት? ሞራሉ አላት ወይ? የአሌክስና የዴዚ ደጋፊዎች ባይኖሩ እኮ ልጇ ራሱ ከሚዲያ ላይ ጠፍታ ወይ ራሷን የሆነ homeless ነገር ታደርገውና ወይ ትከርዝ ነበር፣ ታብድ ነበር፣ ወይ ራሱን ታጠፋ ነበር። እቺ ልጅ ደጋፊዎቿ ባይኖሩ፣ አይዞሽ ባይሏት ኖሮ፣ እግዚአብሔር ደግሞ ይሄንን ልጅ ባይሰጣት ኖሮ፣ በቃ ለዴዚ አንድና አንድ ከዚህ በኋላ ራሱ ለመኖሯ ማን እንደሆነ ታውቃላችሁ? ከእግዚአብሔር በታች አሌክስና አሌክስ ብቻ። በቃ ለምን እቺ ሴትዮ ነገ ላይ ራሱ እጇ ላይ ብትገባ የሆነ ነገር ነው የምታረጋት፣ ከማድረግም ወደኋላ አትልም። ስለዚህ እግዚአብሔር አምላክ ለዚች ልጅ ይቁምላት፣ በእውነት ለዚች ልጅ ይቁምላት። አሌክስንም እግዚአብሔር አንደበቱን ይጠብቅለት። አሁንም ጥሩ ልጅ ነው፣ እውነት ለመናገር ማስተዋል ያለው የልጅ አዋቂ ነው። እውነቴን ነው የምልሽ። እኔ 2 ዓመት ቢበልጠው ነው የኔ ልጅ እሱ። እውነቴን ነው የምልሽ፣ የልጄ እኩያ ነው። ስለዚህ እንደ ታናሽ ወንድሜም እንደ ልጄም ነው የማየው። በጣም ነው ምሳሳለት፣ በጣም ነው ምሳሳለት። በእውነት ሄልዬ እዚህ ጓደኞቼ ካሉ ያውቃሉ። በጣም ነው ምሳሳለት። ለዴዚዬም እንደዛው በጣም ነው ምሳሳላት። ለምን እናት ነኝና። ግን እኔ የልጆቼን ገበና ድብቅ አርጌ ነው እንጂ የልጆቼን ገበና አደባባይ ላይ አውጥቼ አይደለም። የእውነት ነው የምልሽ። እንዴት እናት በዚህ ልክ የልጇን ገበና እንደዚህ አደባባይ ከማንም ትላንት ሚዲያ ካወቀቻቸው ውርጋጥ ዱርዬዎች ጋራ፣ ዱርዬ ውርጋጦች ጋራ የልጇን ገበና፣ ምን አይነት አይምሮ ቢኖራት ነው? ምን አይነት አስተሳሰብ ቢኖራት ነው? ትተዋት፣ ኧረ ይህችን ልጅ ትተዋት። ልጅቷ እኮ እንደውም እንደ ዘመኑ ልጅ አይደለችም። እንደ ዘመኑ ልጅ እኮ ብትሆን የአሜሪካ ሕግ አለ አይደለ? ሄዳ እኮ እንደፈለገች ማስደረግ ትችላለች እናቷን። ግን እናቷን እንኳን አሳልፋ ያልሰጠች ጥበበኛ ልጅ ናት። ጥበበኛ ማስተዋል ያላት ልጅ ናት። ስለዚህ ኧረ ትተዋት፣ ኧረ እግዚአብሔርን ትፍራ። እውነት ክርስቲያን ከሆነች እግዚአብሔርን ትፍራ። እውነት አንዳንድ ጊዜ እኮ ሰውን ባትፈሪም እግዚአብሔርን ትፈሪያለሽ። እግዚአብሔርን ትፍራ። ልጅቷ ትኑርበት፣ ልጁም ይኑርበት። ምን አደረገ ይሄ ልጅ? ምን አደረገ? እኔ በጣም ቀናተኛ በልጇ የምትቀና እናት አየሁ፣ እሷን አየሁ። እቺ ደግሞ ሊያሾ የምትባል እኔ እንጃ በሬ ነው መሰለኝ የገዛችላት። ጾሙ እስኪገባ ድረስ እየበላች እንድትበላ በሬ መሰለኝ ገዝታ ያስገባችላት። የእውነት ነው የምልሽ። እቺ በአፏ በልታ በአፏ የምትቀዝድ ቅዘናም፣ ለሰው እንትን የሌላት፣ የሁሉም ቤት አባልታ አባልታ አባልታ፣ እቺ እከካም ባለጌ፣ የባለጌ መጨረሻ ልጅ አለቻት አይደል? ሴት ልጅ አለቻት አይደል? እግዚአብሔር እሷ በሰው ልጅ ነው አይደል የፈረደችው? አሌክስም ዴዚም ለእኛ ልጆቻችን ናቸው አይደለ? አንቺ በልጅሽ ትፈርጃለሽ፣ በልጇ ታገኘው፣ በልጇ ታገኘው። እውነት እኔ ሁሌ ነው ምረግማት፣ በልጇ ታገኘው። በቃ ለካ የዚህን ያህል አንድ ልጅ ነው የሰጣት አይደል? እግዚአብሔር ያተኛ ትውደላት። አላርፍ ካለች፣ አላርፍ ካለች ግን እግዚአብሔር ይቀጣታል፣ ይቀጣታል። አላርፍ ካለች በእውነት የወለደ እንደዚህ አይሆንም። የወለደ እንደዚህ አይሆንም። እውነት አንድ አይን ይዛ፣ አንድ አይን እኮ ነው። በአንድ አይን እኮ አይቀለድም አይደል? አንድ አይን ይዛ እሷ በሰው ልጅ ትፈርዳለች። ምን አደረጓት እነኚህ ልጆች? እምኗ ጥግ ደረሱ። እውነት እምኗ ጥግ ደረሱ። እንዴ ፍቅር በእነኚህ ልጆች ተጀመረ እንዴ? ፍቅር በእነኚህ ልጆች እኮ አልተጀመረም። ኧረ ትተዋቸው። ኧረ እግዚአብሔርን ትፍራ። እንደው ነጠላ ለብሳን የቤተ ክርስቲያን ስትሄድ ሁሉ እኮ ይገርመኛል። እንደው የቤተ ክርስቲያንማ እውነት እግዚአብሔር እኮ ስንቶቻችንን ችሎናል፣ በእውነት ችሎናል። እግዚአብሔር ግን እሱ ፍርድና ፍትህ ይስጥ። ግን እቺ ታያት ባዳ ናት፣ 10 ባዳ ነገ በልቶ ከጂ ናት እቺ በልቶ ከጂ። እነኝም ይሄ ቅድም አንቺ ጋር ገብተው ለለለለለ ሲሉ የነበሩት በልቶ ከጂዎች ናቸው። ግን እናቷን እግዚአብሔር ወደ ልቧ ይመልሳት።
ማስተዋል ይስጣት። እውነት ሰከን ብላ ታስብ። እግዚአብሔር የተቀየረ ይሄ ማንነቷን የረሳችበትን አይምሯ ወደ ልቧ ይመልስላት። እኔ እግዚአብሔር በአይምሯ ላይ ጣልቃ እንዲገባላት ነው እምጸልይላት ለእናትየው። በእውነት የቅናት መንፈስ ከሰይጣን ስለሆነ እግዚአብሔር ውስጧ ውስጥ የገባውን መንፈስ ነቅሎ ያውጣላት። ለምን እናት ናት መቼም ያው እናት ስለሆነች፣ ዴዚን ስለወለደች፣ ዴዚን ስለምንወዳት እና በዚህ ልክ እኔ የእናት ጥላቻ
መናገር በጣም ነው የምከታተላቸው እነዚህ ልጆች እና እኔም የልጆች እናት ነኝ። እሷ እንዳለችው ገኒ ግን በቃ the end of the day አንድ መሆናቸው ስለማይቀር ቤተሰብ ቤተሰብ ነው ብዬ ነው የማምነው። እና አላህ እንደው እሷን ልቧን አበረርቶ እናትየዋን እየሆነ ያለው ነገር በትክክለኛ ትልቅ ሴጣን ነገር ነው እየሆነ ያለው። Heavy ሴጣን ነው በቃ ይመስለኛል። እናትየውን ብዙ የሚያሳስት አሰዋራው እንዷ ኖሮ ነው እንጂ ከዚህ የባሰ ነገር ተፈጥሮ እኮ ብዙ ቤተሰብ አንድ ሲሆን እናያለን። በራሳችን ቤተሰቦች ራሱ እናያለን። ብዙ ነገር ተፈጥሮ አይሆንም ተብሎ የተወሰነበት ሁሉ ሆኖ ተዋልዶ ሲኖሩ ምናምን እናያለን። ግን አሁን እየሆነ ያለው ነገር future ጠባሳ ጥሎ ያልፋል። ይሄ ነው የሚደብረው። በቃ የማይሆን ከሆነ በቃ ተስፋ ትቆርጫለሽ። ይሄ ነገር ግን እየሆነ ያለው እንደሚሆን አይነት ነው መንገድ እየያዘ ያለው። I mean እንደ ልጅ አይደለም ልጁም እያደረገ ያለው። እውነት ለመናገር አሌክስም ቢሆን ከአቅሙ በላይ እየተጣጣረ ነገሮችን አሁን ለምሳሌ እንደሄደች ስዊዘርላንድ እንደ ቀለበት እንኳን ሳያደርግላት ቢመለስ ሊጫወትባት ነው ትላለች። ምናልባት ገባሽ ገባሽ? አሁን ግን ይኸው የምታየው ነገር ራሱ እኮ በቃ I don't know ምን ቀረ፣ አብሮ መኖር ቀረ እንጂ so far። ያም ደግሞ አላማ ስላላቸው መሰለኝ ይሄ ነገር I don't know በኋላው መጨረሻው መመለሱ አይቀርም። ግን አሁን እየሆነ ያለው ነገር ይቀመጣል፣ ለ future ያስጠላል። እኔ እናትየውን ነው መምከር የምፈልገው። እንደው ባቃት ነው ያልኩት። ወላሂ የእውነት ለመናገር ባቃት እንደው ብነግራት እንደው ምን feeling እንደሚሆን future ኡ። ብዙ ቤተሰብ እንዲህ አይነት ነገር ደርሶበት የሚጸጸት በየቦታው ሞልቷል። ለምን ነገና ዛሬ ይለያል። ዛሬ የሆነ ሁሉ ነገ አይደግምም። ነገሮች እየተሻሻሉ ይመጣሉ። እየተሻሻሉ ሲመጡ ይሄ record ግን forever ነው የሚቀመጠው። ይሄ የምናየው መሴጆች የሚቀመጠው ይሄ የሚያጨበጭቡ ምናምኖች በሙሉ እኮ ይጠፋሉ። እንዴ ያ ሲጠፋ ደግሞ ነገ እነሱ ቤተሰብ ናቸው፣ ይዋለዳሉ፣ አያት መሆን ይመጣል ምናምን። ያ ሲሆን ደግሞ ያሳፍራል። የሁሉ ነገር እንደው ቢሆን እንኳን ባትወደው እንኳን ብትንፈራው ሌላ ታሪክ እኮ ነው። ሴትና ሴት ወንድና ወንድ እየተጋባ stress ላይ ነን። All አበሻ stress ላይ እኮ ነው ያለው። እንዴ አሁን በዚህ generation ልጄ ወንድ ካላገባብኝ፣ ሴቷ ሴት ካላገባችብኝ፣ ሌላው እኮ ትርፍ ነው። ሌላ ታሪክ፣ ሌላ ዓለም ላይ እኮ ነው ያለ ነው። እኛ አሁን በየትምህርት ቤቱ እየተፈቀደ ያለበት story በየምኑ እንዴ እያየ ነው አይደል? እንዴ ያለ ነው። ሰው ሁሉ ትራምፕን እንኳን ወዶ ሳይሆን ተገዶ የመረጠው ይህን በተመለከተ አይደል እንዴ? ይሄ ሁሉ የምናየው ታሪክ በጣም የሚያስጠላ ታሪክ ላይ ነው ያለ ነው። እና እቺን የመሰለች princess የሆነች ልጅ እንደው በጣም ሰው የሚያፈቅራት ሰው የሚወዳት ልጅ ከምንም በላይ ራሷ በወደደችው ነገር ላይ ማረፏም እንደው እንደ እናት ሳየው እኔ እናት ነኝ፣ የልጆች ትልልቅ ልጆች አሉኝ። የራሷ የዴዚ ኩያ almost አለኝ። I don't know እኔ ምን እንደተፈጠረ ራሱ የሆነ እልህ ነገር ነው እንጂ common ስታዩ common sense ነው። I mean እንደዚህ ያህል far የሚያስኬድ ነገር አላየሁም። ግን የሆነ የሚገፋፋ ነገር አለ እናትየው ዘንድ ሴጣናዊ ነገሮች አሉ። የምታየው ነው፣ ግልጽ ነው። ገብቶሻል። አሁን ራሱ በመቼ ትናንት ወዲያ ነው ማታ ሳየው በ YouTube ላይ እንትኑ message ኧን መጽሐፍ የምታነብ ሁሉ ነው የመሰለኝ። በእውነት ከራሷ የወጣ word ሁሉ አይመስልም ንግግሯ። እናትየው የሆነ የምታነብ ተጽፎ ተሰጥቷት እያነበበች ያለች ነው እንደው የምትመስለው ልብ ካላችሁት። እና I'm like ምንድን ነው ደግሞ በቃ አለፈ። የድሮ ራሱ እንዴት ይቆጫል። እኔ ገና ሳየው በቃ አሌክስ በመጣ ቁጥር መልስ ሊሰጥ ነው ብዬ በእውነት ነው የምላችሁ stress ውስጥ ነበርኩኝ። በቃ በምችለው መንገድ please መልስ እንዳሰጥ ነው እንትን text አድርገው የከረምኩት። ለምን እሱ መልስ ከሰጠ ይጋጋላል፣ more ሰውም እድል ያገኛል ለማጋጋል። እሱ ግን ዝም ካለ ይደፈናል፣ አለቀ። በቃ እኔ መሲም ጋር text ለማድረግ ሞከርኩኝ። ሁሉንም ማውቃቸው እናትየው ራሱ I try my best በቃ ለማናገር ወላሂ ነው የምላችሁ። ለምን ይሄ ጥሩ ስራ ለራስሽ ነው ነገር የቤተሰብ ነገር ሁልጊዜ ያው ነው። ቤተሰብ ቤተሰብ ነው፣ አይለያይም። እኔ እንደው ባቃት የሚያውቃት ሰው ሁሉ ባገኝ ነው ያልኩት። ለመምከር ብቻ የልቤን ብቻ ልነግራት፣ ተይ ልጅሽን አትጪ ነው በቃ point ኤ ለእኔ ልጅሽን አትጪ፣ በቃ ልጅሽን አታስከፊ። ልጅሽ ነገ አእምሮ በሽተኛ ብትሆንብሽ stress። አሁን ትናንትና ወላሂ ነው የምላችሁ ማአት ስራ አለኝ ቁጭ ብዬ እሷን ሳይ ነው ያልኩት። የምትሆነው ነገር በቃ እያሳዘነች you can see ፊቷ ላይ ደስታ እንደሌለ ምግብ ሁሉም እምቢ እንዳላት እያየሁኝ በቃ ወይኔ አላህ፣ እናት ልጇን በዚህ ልክ ካልተረዳቻት ከዚህ በላይ ምን አለ ነው ያልኩት። በቃ ይሄ ሰይጣን መንገድ መሆኑ ገብቶሻል። አሁን በቃ እናት መቼም ታያታለች፣ እርግጠኛ ነኝ። ምግብ እምቢ እንዳላት ምን ልስራ ስትጨናነቅ፣ ጁስ ልጠጣ ምን ስትል ምን ስትል ወይኔ አላህ ይሄን ያህል ስትሆን እናት ከደምኑ ጋር ነው ሆዳችን ያለው እንዴ? ስህተት ላይ ራሱ ብትሆን እኮ gap ልንሰጥ ይገባል። Gap በቃ ይሄ የእድሜ ጉዳይ ነው። Let me give her time፣ ገባሽ? በቃ እቺን time እስቲ ቆይ ትውጣት። በቃ ይሄ ነገር እኛ በኢትዮጵያን እንኳን እናቶቻችን ሲያሳድጉን fire age እያሉ አይደል እንዲያሳደጉን? ይሄ fire age time ኣችሁ ይብረድ፣ ይሄ fire age ጊዜ እየተባለ ነው ያደግነው። ምን ከዚህ በላይ አድርጎ ይወጣል እኮ ከኢትዮጵያ? በእኛ እድሜ እንኳን ራሱ በግንብ ዘሎ የሚወጣ አለ። ስንት ስንት ታሪክ ነበረ፣ ስንት ስንት አሳልፈናል። ስህተት አይደለም ስህተት ነው የሚለው ሌላ ጉዳይ ነው። ግን አሁን ያሉበት ሁኔታ ጥሩ መንገድ እየሄደ ስለሆነ forgive ተደራርገው ቢኖሩ እኔ ደስ ይለኛል። እውነት ለመናገር ሌላው future ነው።
21፣ 22 እንደዛ ናቸው። ከአስራ ምናምን በታች ነው እንደዚህ ነገር።
I think እናትየው ያ ሳይሆን እናትየው አስተዳደጓ deeply የኢትዮጵያ ልጅ አድርጋ ያሳደገቻት፣ ገብቶሻል አባባሌ? You can see በዴቪም ታየዋለሽ። እሱን ግን ያንን አይነት አስተዳደግ ስላሳደገቻት በቃ እሷ እኔ ባልኩት ብቻ ትሂድ።
ኢትዮጵያዊ ያሳደገቻት እንጂ እሷ የኢትዮጵያዊ ባህሪ እያሳየች አይደለችም እናትየው። Serious ነው።
እኔ የምምለው አሁን እሱ ጋር ነው ችግር ያለው።
ሆነ ማንኛውም ገበና ይደብቃል። እየሄደች ልጄ ወሲብ ቪዲዮ ስለተያዘባት ነው የሚያንከራትቷት ብላ እኛም finger show ዴዚ finger እያለ እንድንጠራት እኛን እንኳን ሰድባ ለተሳዳቢ እየሰጠቻት ነው።
ይሄ ውርደት ነው እኮ ይሄ። አላሰበችም። እኔ እርግጠኛ ነኝ እንደዚህ wide አድርጋ እንኳንም እናንተ አብራራችሁ።
በሽተኛ ናት አይነት ልጅቷ ላይ። ለዛ ነው እቺ ፎቶ እንኳን ጤነኛ አትመስለኝም ያለቻት። ገባች?
Idiot፣ እሷን ተያት። እሷ ለራሷ ማታውቅ ለእሷ ቦታ መስጠት ራሱ ያሳዝናል።
እኔ ያለቻት እናቴ ያለች ይመስሎኝ እናቴ ራሱ ዝም ብዬ ባይምሮ የመጣ እናደደችኝ።
ለሊያሹ
አይገርማችሁ?
ለምን እንዴ?
በጣም damage ነው። እናቴ ትሙት።
በተለይ ለልጅቷ አስበሽዋል? አሁን እችን የመሰለች ጨዋ ልጅ፣ ስርዓት ያላት፣ ወይኔ ማጋድ
ወይ ነው ጥያቄው። አሁን እሷ አስታርቆ አይደለም ትታረቃታለች ወይ ነው። ወጣት ሆነ ልጅ ሆነ አይምሮ ላይ በጣም ድንግጥ ካልክ በቃ አንተ ትወጣለህ
አይደለም። እኔም እሱን ነው የምፈራላት። እንደ እናት እኔ የምፈራው እሱን point ነው። አይገርማችሁም? በቃ ልጅሽን የሚያክል ያ ሁሉ ለፍተሽ አሳድገሽ 9 ወር ሆድሽ ላይ ተሸክመሽ አሁን ላይ መጨረሻ ፍሬዋን ማያሽ ላይ ይሄን ያህል እልህ መያያዙ፣ ለዛውም እልሁም እኮ የማያምር እልህ ነው። እውነት ለመናገር እንትን point ያለው እልህ አይደለም እየሆነ ያለው። እኔ እንደውም በፊት የተነጋገሩ ስለሚቆጨኝ ነው። አሁን
ቀለበት ሲያደርጉ እንኳን ቁጭ ብሎ እንደ ፖለቲካ ይተነትናሉ። ልክ የአየር ሁኔታ ሜትሮሎጂ እንደሚተነትነው ስዊዘርላንድ ላይ ቀለበት ሳያደርጉላት ጀርመን የወሰዷት መንግስትን ሽሽት ነው። ማንን? የስዊዘርላንድ አንድ homeless እንኳን ቀለበት ሲሰጥሽ ከተቀበልሽ ምን አገባው መንግስት ስዊዘርላንድ?
ምን አገባው ስዊዘርላንድ ፈርሶ
ይመካከሩበታል። Guys፣ በእንደዚህ አይነት ጭንቅላት run እያደረጉት ነው ያሉ ጉዳዩ ማለት ነው። በጣም ነው የሚያሳዝነው።
ኧረ በጣም በጣም ይህ የዘቀጠ ነው ባለ ይሄን እኔ ይሄ ቅንጥብጣቢ ወሬ ምናምን ተውት፣ ግን የእናትየው ፖይንትን እኔ እንደውም ቅድም አንድ ቦታ ላይ የሆነ እንትን አይቼ በጣም ድብን አድርጌ ደብዳቤ ጻፍኩላቸው። ምን አልኩኝ? የሚቻል ከሆነ በ church በቄስ በምናምን ነገሩን ለማስተካከል መሞከር፣ ገባሽ? አንዳንድ ጊዜ ሰው የማይገዛሽ ነገር ሃይማኖት ይገዛሻል። በቄስ እናትየውን ቢያናግሩ አላለ ነገሩን ለማጠናቀቅ በቃ ከዚህ በኋላ ሌላ ታሪክ ደግሞ እንዳይመጣ አሁን እየመጣ ያለው
እያንዳንዱ የምትጻጻፈውን ነገር ለነ ሊንዳ የምትልክ ከሆነ የኔ እናት አይደለች። እኔ ሊንዳ ምንድናት እያልኩ አይደለም። ከሚዲያ ጋር ቁጭ ብላ እያንዳንዱን ነገር ማስረጃ እያለች እኔን እንደ ዮኒና እንደ ጂጂ እንደምጣላቸው እናቴ የምታወራ ከሆነ እቺ እናቴ ሰጥቶን normal ሚዲያ ላይ የማውቃቸው ሴት ምንም ምንም አትልም።
እንደ ጠላት ነው።
Guys, tap tap አድርጉ። Tap tap copy link አድርጉ። Tap tap copy link አድርጉ።
ማየት ትጀምራለች። በትክክል ደግሞ አይፈረድባትም። በጽፎ ነው እንዴ አሌክስን ተይው፣ አሌክስን ለብቻው ነው የምትለው ሁሉ ቅባት እየቀባቸው አይደለም። በስነ እውነት ለመናገር ጥሩ ጥሩ ነገር ስታወራ አይደለም የሚሰማው ስለሱ።
አግቢኝ ብሎኛል፣ አሜሪካ ውሰጂኝ ብሎኛል አለች እኮ ጂጂ ያለችውን ነገር ሁላ እንኮ እያለች ነው ያለችው። Guys፣ ነገሩ ለምን
በጣም ነው እኮ የሚደብረው። እንደ እውነት ለመናገር እኮ አሁን ከጂጂ መማር ይቻላል እኮ simple ነገር ይኸው አሁን እየሆነ ያለውን የጂጂ ነው። ምንድን ነው ያንን ስታይ ራሷ እንደው ትንሽ አችለውም። እኔ በጣም ያናድደኝ እሱ part ነው። እውነት ለመናገር ብዙ ነገር ያልፋል።
ግን ካለፈ ደግሞ why ነው repeat የምታደርጊው? ህይወትሽ ላይ ነገሮች ሰዎች ላይ ያየሽውን ነገር ለምን በራስሽ ትደግሚዋለሽ? ስህተተኛ ትሁን ዴዲ፣ እሺ ልጅሽ ናት። በውስጥ አናግራት፣ በውስጥ ጨርሺ ከእሷ ጋራ። ወላ አሌክስንም ቢሆን በውስጥ ጨርሺ። ሚዲያ ላይ ለምን ዓለም ይሰማዋል ጉዱን ዓለም እንዴ! ይሄ እኮ አሁን እኮ በጣም future እኮ ላስተካከል ብትል የሚከብዳት ነገር እያደረገች ነው አሁን። ልጅቷንም የሌለ ስም እየሰጠች ነው። እኔ I don't know ምን አይነት ሼጣን እንደሆነ ብቻ። እኔ ግን አንድ point የምለው በእውነት ነው የምላችሁ፣ በተቻለ መንገድ በ church በኩል መስተካከል ቢችል ደስ ይለኛል። ይሄ case በሃይማኖት አንዳንድ ጊዜ በብዙ ነገር ማችውን ነገር በሃይማኖት ሰዎች ትገዣለሽ እና እናትም በቃ እናት ነሽ okay፣ እንደው ዜዲም ዴዚም ምንም ይሁን እሺ ይቅርታ አድርጊልኝም ብላት እንደ እናት it's okay ተብሎ አለ አይደለ ገባሽ ጫል ተቻችለው እንደው በፈጣሪ መልኩ በ church በምናምን ነገሮችን ዝግትግት ቢያደርጉት እንደው በእውነት ነው የምለው እኔ ጸሎት ማድረገው በሱ ነው። አለበለዚያ በሰው ዘንድ የሚያልቅ case አይደለም ይሄ። ምክንያቱም በእሷም side you can tell አጋጋይ እንዳላት፣ እኛም ደግሞ እኔ አሁን ለምሳሌ ብጠይቀኝ እናትየው ተሳስታለች፣ አዎ 100% እየተሳሳተች ነው ነው የምለው። ለምን ከምንም በላይ ምንም ትበል ምንም መጥፎ ነገር አንድ ቃል አውጥታ public ላይ ስለ ልጇ ካወራች ስህተተኛ ናት። ምክንያቱም እኛ እናቶቻችን ደብቀው ነው ያሳደጉን፣ ሸፍነው ስንት ጉድ ሸፍነው እንኳን ለውጭ ሰው ለአባቶቻችን አይናገሩም የኛን case አይደለ እንደ እኛ ተደብቆ አባታችሁ እንዳይሰማ እኔና እናንተን ጨርስ እየተባልን አይደል እንዲያደግ ነው። እርግጠኛ ነኝ የዴዚ እናትም እንደዛ ነው የምታድገው። ስለዚህ ያን part ረስተነዋል። ከውጭ ዓለም ላይ ከመኖር ይሁን አልገባኝም ምን እንደተፈጠረ ብቻ። ያ part ደግሞ ጥሩ ወንድምና እህቶች አሏት ነው የሚባለው እናትየው። At least እሷ ስትሳሳት እነሱም ሊመልሷት ይገባ ነበረ። I don't know ብቻ ይሄ አሁን እልህ ነው እየታየ ያለው። እልሁ ደግሞ መጨረሻው አይሆንም፣ አይሆንም፣ እየሆነ ያለው ነገር አይሆንም። የልጅቷንም ስም ማጥፋት shame ያልሆነችበት ላይ ነው እያዋሏት ያሉት። ይሄ አሁን እንዲናች እንዲህ ቀርተዋት ነው እንዲህ ተቀጥታ ነው። ኧረ በአላህ ራሱ አይመስልም እንጂ የምናየው ነገር ማየት እኮ ከምንም በላይ እኮ ማመን ነው። እንዴ እያየን ያለ ነው። እንዴት እንዴት ተንከባክቦ እንደመለሳት ራሷ እንዴት surprise እንዳደረገችው እየታየ ነው። እሱ ሲጀመር መቼ ያውቃል መሄዷል። እኔ የገረመኝ ደግሞ እሱ part ነው። እኔ I don't know ለምኑ በጣም አመሰግናለሁ እድሉን ስለሰጣችሁ።
ሰሚራዬ ተረኛ።